የኢትዮጵያ አየር ኃይል 89ኛ የምስረታ በዓሉን የተከበረች ሀገር የማይደፈር አየር ኃይል በሚል መሪ ቃል ህዳር 20 ቀን 2017 ዓመተ ምህረት በተለያዩ ዝግጅቶች ያከብራል። በዛሬው ዕለትም የክብረ በዓሉ አካል የሆነው የአፍሪካ ሀገራት የአየር ኃይል አዛዦች በተገኙበት ሁለተኛው የአፍሪካ አየር ኃይሎች ፎረም በቢሾፍቱ ከተማ ተካሂዷል። በፎረሙ ላይ የሞሮኮ፣ የዩጋንዳ፣ የታንዛኒያ፣ የማሊ፣ የኬንያ፣ የሩዋንዳ፣ የጅቡቲ፣ የናይጄሪያ፣ የሪፐብሊክ ኦፍ ኮንጎ እና የኒጀር አየር ኃይል አዛዦች የተገኙ ሲሆን የአቪዬሽን ኢንዱስትሪ ቴክኖሎጂ በየጊዜው እየዘመነና አዳዲስ መልኮችን እየተላበሰ እንደሚገኝ በዚህ መድረክ ላይ ተነስቷል። የአፍሪካ ሀገራት ብሔራዊ ደህንነታቸውንና ሉዓላዊነታቸውን ለማስጠበቅ ዘመኑን የዋጀ የጋራ አየር ኃይል መገንባት እንደሚያሻቸው የኢፌዴሪ አየር ኃይል ዋና አዛዥ ሌውትናንት ጀነራል ይልማ መርዳሳ ተናግረዋል።
ዋናው የጋራ የሆነ platform ሊኖረን ይገባል ነው። የኛ በተበታተነ መልኩ ለምሳሌ በርካታ የአፍሪካ ሀገሮች ወደ እኛ ይመጣሉ። እንዲህ ያርጉልን፣ አብረን እንጠግን፣ አብረን እንሰልጥን እንዲህ ይላሉ። አንዳንድ ነገር ደግሞ በጋራም information ልውውጥም ያስፈልጋል። የጋራ የሆነ ማህበርና ወይም የጋራ የሆነ platform ካቋቋምን በየአመቱ እየተገናኘን አንዱ አንዱን የሚያግዝበት፣ ሀሳብ share የምናደርግበት፣ ስልጠናችን፣ ጥገናችን፣ የሰው ኃይል እድገታችን አንዱ አንዱን የምናግዝበትና ኢትዮጵያ እኮ ከአሁን በፊትም ለኢትዮጵያ ለአፍሪካ ነጻነት የታገለች ሀገር ናት። ፓን አፍሪካ ያቋቋመች ሀገር ናት። So አሁንም ቢሆን እኛንን ወደኋላ እንትን ያለው እንጂ አፍሪካኖች ይፈልጉናል። በጣም ነው የሚፈልጉን። ኢትዮጵያ በሁሉም ሴክተር መሪ እንድትሆን ስለሚፈልጉ ይሄንን ለማሳካት የጋራ የሆነ platform ሊኖረን ይገባል ብለን ነው፣ ለዚህ ዓላማ ነው እሱ የሚያስፈልገው።
ፎረሙም የአፍሪካ አየር ኃይሎች ማህበር ለመመስረት መሰረት የሚጣልበት አጋጣሚ ነው። ለአፍሪካ አየር ኃይሎች መጠናከር የኢትዮጵያ አየር ኃይል ከአፍሪካ ሀገራት አቻዎቹ ጋር በትብብር ለመስራት ያለው ቁርጠኝነትም በዚህ መድረክ ላይ ተነስቷል። በተለይም በቴክኖሎጂ አቅም ግንባታና በሰው ኃይል ልማት ረገድ አየር ኃይሉ በትብብር እንደሚሰራና በራስ አቅም ለማምረት የሚያስችል አቅም ለመፍጠርም ይሰራል።
ለራሳችን ችግር ራሳችንን መፍትሄ ማፈላለግ ያለብን። የምናፈላልገው resource ካለበት resource፣ እውቀት ካለበት እውቀት፣ ቴክኖሎጂ ካለበት ቴክኖሎጂ፣ እነዚህን አንድ ላይ አምጥተን የጋራ platform ፈጥረን ከተንቀሳቀስን በእርግጠኝነት ከዚህ አይነት እየተላቀቅን እንሄዳለን። በአጭር ጊዜ ከባድ ነው፣ ግን እየተላቀቅን እየተላቀቅን ከትውልድ ወደ ትውልድ እየተሸጋገረ እየተላቀቅን እንሄዳለን። ስትራቴጂያችን ይሄ ነው።
እንደ አህጉር የጋራ የሆነ ጠንካራ ኃይል ለማቋቋም ለሚደረገውም ጥረት ሚናዋን አጠናክራ ትቀጥላለች።
እንግዲህ ዛሬ ብቻ አይደለም ኢትዮጵያ ስለ አፍሪካ እንትን ያለው፣ ለአፍሪካኖች በሰላም ማስከበር አውሮፕላን ይዘን ተሰማርተናል። አየር ክልላቸውን ጠብቀናል፣ አሰልጥነናል። በአውሮፕላን ጥገና ላይ አግዘናቸዋል። አሁንም ይሄን አጠናክረን የአፍሪካ ወንድማቾችን አንድ ላይ ማምጣት፣ በጋራ መጠገን፣ በጋራ መሰልጠን፣ የጋራ ቋንቋ በአቪዬሽን ላይ እንዲኖረን ማድረግ፣ የውጊያ ልምድ መለዋወጥ፣ እዛው እንዳለ ደግሞ አፍሪካ ወንድሞቻችንን ወደ አንድ የማሰባሰብ ዓላማ አድርጎ ነው ይሄ ፓናል የተከፈተው። በእኛ እምነት፣ በእኔ እምነት በጣም ጥሩ ውጤት አግኝተንበታል ብለን ነው የምናስበው።
የኢትዮጵያ አየር ኃይል ከለውጡ ወዲህ በርካታ ስራዎች ተሰርተውለት አሁን ላይ በአፍሪካ ስመጥርና ተጠቃሽ የአየር ኃይል ሆኗል።